السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ በጣም ደስ ብሎኛል። ከዩኒቨርሲቲ ተማሪዎች ጋር ፕሮግራም ከሰራሁ ትንሽ ቆየሁ። ባለፈው ጅማ የቴክኖሎጂ ተማሪዎች ጋር ፕሮግራም ነበረኝ። በጣም እወዳለሁ እናንተ ጋር ማውራት፣ አብሬያችሁ ስለነበርኩ ማለት ነው። እና ምሳ ደርሶባቸዋል ሲለኝም እሷ አውፍ የማትባል ነገር ነች ያልኩት ስለማውቅ ቀዳ የላትም አይደል ካለፈች ኢንሻአላህ ኸይር። ሰዓቱ አጭር ከመሆኑም አንጻር አላህ በረካ ያደርግልን እንግዲህ ያለውን ነገር። በመጀመሪያ እናንተንም እኔንም አደራ የምለው ንያችንን እንድናስተካክል ነው ኢንሻአላህ። ኢነመል አዕማሉ ቢኒያት። እዚህ የምንሰማውን ነገር ወደ ህይወታችን አምጥተን ራሳችንን የምንለውጥበትና ሌሎችንም የምንለውጥበት እንዲሆን ነይተን እንቀመጥ። ሙእሚን ሳሊሕ ብቻ መሆን ሳይሆን ሙስሊሕ መሆንም አለበት። ራሱ መስተካከል ብቻ ሳይሆን ሌሎችንም ቢልሕክመቲ ወልመውዒዘቲ ልሐሰና፣ በኃይል ሳይሆን በጥሩ ስነ ምግባር፣ በጥሩ አኗኗር ሌሎችን ተጽዕኖ ማድረግም የሙእሚን አንዱ ሚናው ስለሆነ ማለት ነው። በነጥብ በነጥብ ባወራችሁ አጠር አጠር አድርጌ እናንተም ኢንሻአላህ ለመያዝ አጠሬራ አይነት ነው የማደርገው ማለት ነው፣ ለመያዝ እንዲመች ማለት ነው። የመጀመሪያው ነጥብ ማንሳት የምፈልገው ወጣቱ ትውልድ እኔ የራሴ፣ የቤተሰቤ፣ የዲኔ፣ የሀገሬ ተስፋ ነኝ የሚል እምነት ያስፈልገዋል። እንግዲህ ከተስማማችሁ ትቀበሉኛላችሁ፣ ካልተስማማችሁ የምትስማሙበትን ብቻ ትወስዳላችሁ። ኢንሻአላህ የሀሳብ ነፃነት እንደተከበረ ነው። እኔ ግን የማምነው ወጣቶች ተስፋዎች ነን። የራሳችን ተስፋዎች ነን። የቤተሰቦቻችን ተስፋዎች ነን። የዲናችን ተስፋዎች ነን። የሀገራችን ተስፋዎች ነን። የሰው ዘር ተስፋዎች ነን። ይህ ትውልድ፣ አሁን ያለው ትውልድ፣ እኔም ወደዛ እየገባሁ ሳይሆን አይቀርም። ከአንድ ከ50 ዓመት በኋላ ሁሉም አይኖርም። ምድረ ገጽ ላይ ያለው ሰው በሙሉ በአማካኝ 50 ዓመት ብንወስድ ሁሉም ወይም አብዛኛውም ወደ አኺራ ይሄዳል። ማን ነው የሚተካው? እናንተ ናችሁ የምትተኩት። የዛኔ የሀገርም ይሁን የሰው ልጅ አጠቃላይ ዕጣ ፋንታ አሁን ባለው ትውልድ እጅ ነው ያለው። አሁን ባለው ትውልድ እጅ ላይ ነው ያለው። በወጣቱ እጅ ላይ ነው ያለው። ወጣቱ ሳሊሕ ከሆነ፣ ለሀገር የሚያስብ ከሆነ፣ እንዴት መኖር እንዳለበት የሚያውቅ፣ ጥበብ የተሞላበት የኑሮ ዘይቤ የሚከተል ከሆነ የሚቀጥለው ትውልድ ወይም የሚቀጥለው ዘመን በእርግጥም ያማረ ዘመን ነው የሚጠብቀን ማለት ነው። ወጣቱ አስተሳሰቡ ዝቅተኛ ከሆነ፣ አካላችን ሳንቆጣጠረው ያድጋል። መቆጣጠር ይቻላል የአካልን እድገት? ምግብ እስከተመገብን ድረስ አካላችን ምን ይሆናል? እየፋፋ እያደገ ይሄዳል። አይደለም እንዴ? በጣም የሚያሳዝነው ይላል አንድ ጸሐፊ፣ በጣም የሚያሳዝነው አካል አድጎ አስተሳሰብ ሳያድግ እዛው ቀጭጮ ከቀረ፣ ትልልቅ ሰዎች ግን በትንንሽ አእምሮ ላይ ያሉ ሰዎች ከተፈጠሩ ነው ይላል። ትልቅ ሰው ነው ግን አስተሳሰቡ ትንሽ ከሆነ ምንድን ነው የሚፈጠረው? ያ ሰው ባለትዳር ሆኖ አስቡት። ትልቅ ሕፃን ማለት ነው። ይቅርታ፣ ትልቅ ሕፃን እንደዛ መሆን ትፈልጋላችሁ እንዴ? ስለዚህ የመወሰን መብት አለን ማለት ነው። ዛሬ እኛ ነገ የእውነትም ትልቅ ሰዎች መሆን የምንችልበትን መንገድ የምንጀምረው መቼ ነው? ዛሬ።
ነቢያችን ዓለይሂ ሰላቱ ወሰላም የእውነትም የታላቆች ታላቅ መሆናቸውን የሚያመላክት ስራ ይሰሩ ነበር። ወጣት ሆነው ገና በህፃንነት ዕድሜ እንኳ እያሉ አህሉ ሲየር እንደሚሉት ና እንጫወት ብለው ህፃናት ለተለያየ ነገር ሲጠሯቸው አነ ለስቱ ለሃ፣ እኔ ለዚህ አይደለም የተፈጠርኩት ይሉ ነበር። ትልቅነት ውስጣቸው ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሁለት ጊዜ ለው ይህ ዘፈንና ጭፈራ ያለበት አካባቢ ለመሄድ ሞክሬያለሁ፣ እንቅልፍ ይዞኝ እየሄደ ወማ አይቀዘኒ ኢላ ሐሩ ሸምስ ነው ያሉት አይደል? የፀሐይ ሙቀት ነው የቀሰቀሰኝ ይላሉ። እንቅልፍ ይዟቸው ሄዶ ለዛ አይደለም የተፈጠሩት የነበር። አየህ፣ ለትልቅ ነገር የታጩ ስለነበሩ ከህፃንነት ዕድሜ ጀምሮ ወደዛ ጎዳና የሚያመራ ምልክት ይታይባቸው ነበር። እኔና እናንተ ያመለክታለን እንዴ? አሃ ይህ ሰውዬ፣ ይህ ወጣት ያ አላህ መቼ የት እንደሚደርስ ያስታውቃል የምንባል ሰዎች መሆን አለብን። ገብቷችኋል? Milestones አሁን ነው የሚታወቁት ማለት ነው። ምልክቶቹ ወደ ጎዳናችን የምንሄድባቸው ምልክቶች አሁን እያሳየን ነው፣ እያበራን ነው፣ ፍሬቻ እያሳየን ነው የምንሄደው ማለት ነው። የት እንደምንሄድ እንታወቃለን። ወደ የት አቅጣጫ እየሄድን እንደሆነ እናውቃለን። ተስፋ ነኝ ብዬ ሳስብ ያ አይነት ነገር ውስጥ ይፈጠራል ማለት ነው። እኔ ተስፋ ከሆንኩ፣ እኔ ለዚች ሀገር ተስፋ ከሆንኩ፣ ለኡማው ተስፋ ከሆንኩ፣ ለቤተሰቦቼ ተስፋ ከሆንኩ፣ ለራሴም ተስፋ ከሆንኩ ከአላህ ጋር ወደዛ ያን ተስፋነት የሚያረጋግጥ ነገር ነው እኔ ጋር መታየት ያለ። ስለዚህ ምን እላለሁ ማለት ነው? ራሴን ዝቅ አድርጌ አላይም። Okay፣ ለራሴ ትልቅ ግምት እሰጣለሁ። ኩሩ እያልኳችሁ አይደለም። መኩራት ሌላ ጉዳይ ነው። እሱ የተወገዘ ነገር ነው። መኩራት ምንድን ነው? በዲናችን ምንድን ነው? ገምጡ ናስ፣ ሰዎችን ዝቅ አድርጎ ማየትና ሐቅን አለመቀበል ነው አይደለም? ኩራት ማለት ምንድን ነው? አንተ እንዴት ካንተ እቀበላለሁ? ወይም ደግሞ የሆነን ሰው ባለባበሱ ሊሆን ይችላል፣ በ social status ኡ ሊሆን ይችላል። ዝቅ አድርገን ምን አላህ ዘንድ ደግሞ ትልቅ ቦታ ያለው ሰው ሊሆን ይችላል። እኛ ዝቅ ያልን ልንሆን እንችላለን። አላህ ይጠብቀን። ተግባባናል። ዝቅ አድርገን የምናይ ከሆነ ያ ክልክል ነው፣ በጣም የተወገዘ ነገር ነው። አንድ ሰው ግን ለራሱ የሚሰጠው ግምት self esteem የሚባለው ማለት ነው። ለራስህ የምትሰጠው ግምት ግን ከፍ ማለት አለበት። عزيز መሆን አለበት ማለት ነው። عزة النفس የሚባለው ማለት ነው። ራስን ዝቅ ስናደርግ ትንንሽ ነገሮች ምን ያደርጉናል? ይጎትቱና ጠልፈው ይወስዱናል። ሺሻው ሊጠልፈን ይችላል። ሲጋራ ይጠልፈናል። ሴት በሐራም ግንኙነት ልንጠለፍ እንችላለን። ለምን ቀርበናላ? ወደዛ ዝቅ ወዳለው ነገር ራሳችንን ምን አድርገናል? አቅርበናል። አያችሁ፣ ሰቅር የሚባል እንስሳ አሞራ አለ አይደል? ምንድነው የሚባለው? ንስር አሞራ እና ደግሞ ጥምብ አንሳ፣ ሁለቱ የሚበሩበት ክፍታ የተለያየ ነው። ጥምብ አንሳ የሚበረው ዝቅ ብሎ ነው፣ ጥንብ እንዲሸተውና እንዲያነሳው ማለት ነው። ተግባባን። ሰቅርስ ከፍ ብሎ ነው የሚበረው። አይኑ ከርቀት የሚፈልገውን ነገር ያያል። ትኩስ ነገር ነው የሚያድነው። ማን ነው ሰቅር ለመሆን ዝግጁ? ኢንሻአላህ ከፍ ለማለት ኢንሻአላህ። ባረከላሁ ፊኩም። እቺ እጃችሁ ከፍ እንዳለች ከፍ ብለን እንገናኛለን ኢንሻአላህ። ዝቅ ብለን ጥንብ ነገር አይስበንም በአላህ ፈቃድ። አነ ለስቱ እኔ አይመጥነኝም የምንለው ለራሳችን ክብር የምንሰጥ ሰዎች መሆን መቻል አለብን። ይዛችሁልኛል ኢንሻአላህ። ተስፋ ነን አይደለም? እዚህ በመጀመሪያው ነጥብ ተስማምተናል ማለት ነው። ወደ ሁለተኛው ተስፋ ከሆን ራሳችንን ዝቅ የማናደርግ ከሆነ ምን ያስፈልገናል? አንድ ታሪክ ልንገራችሁ። ከዚህ ነቢ ስ ሰለም ወጣት ሆነው ሐጀረል አስወድ በጎርፍ ምክንያት ቦታ ለቆ ነበር አይደለም? ሐጀረል አስወድን ወደ ቦታው ማን ይመልሰው የሚል ከባድ fight ሊጀመር አልነበረም? በጎሳዎች መካከል እኔ ነኝ የምመልስ፣ እኔ ነኝ የምመልስ። ምክንያቱም ያን መመለስ የክብር መገለጫ በመሆኑ ሁሉም ጎሳ ያንን ክብር ለማግኘት ሰይፍ ተማዘዘ። ማን ነው የሚዳኘን? በቃ አሁን የሚገባው ሰው ይዳኘን አሉ። ሱብሓነላህ። ነቢ ስ ሰለም ነቢይ ከመሆናቸው በፊት ገቡ። ሲያዩአቸው ሙሐመዱን አሚን ኒዕመል ሐከም አሉ።
ምንኛ ያማረ ዳኛ ነው የመጣልን አሉ። ይሲ ወጣት ናቸው ነቢ ስ ሰለም በዛን ሰዓት ነቢይም አልሆኑ። ምንድን ነው ያደረጉት? የሁለቱንም ወገን ሰሙ። ዳኝነት ላይ ተቀመጡ ማለት ነው። ዳኝነት ላይ ስትቀመጡ ደግሞ የሁሉንም ወገን መስማት ያስፈልጋል። ሰሙ ነቢ ስ ሰለም። ከዛስ ኩታቸውን አወለቁ፣ አነጠፉ፣ ሐጀር አልአስወድን አስቀመጡ። ከየጎሳው ወኪሎች ጫፍ ጫፉን እንዲይዙ አደረጉና አንስተው ወደ ቦታው መለሱ። በእጃቸው አስተካከሉት። ለዘመናት ሊያስተላልቅ የሚችልን ጦርነት አከሸፉ ነቢ ስ ሰለም። اللهم صل على محمد وعلى آله وسلم። ዛሬ እየተቀጣጠለ ያለ ጦርነት የለም እንደ ኢትዮጵያ ውስጥ እሳት የለም። እኛ ያንን የማብረድ ሚና ሊኖረን አይገባም። የረሱል ተከታዮች ነን ሰለላሁ ዐለይሂ ወሰለም። ሁሉንም ማናገር የምንችልበት ቋንቋ ያለን ሙስሊሞች ነን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ከዘር ከጎሳ ከቋንቋ ከምን በላይ የሆነ አስተሳሳሪ ገመድ የለንም። እዚህ ውስጥ እኮ ሁሉም ብሔር አለ አይደለም? የብሔር ግጭት ግቢ ውስጥ ከተነሳ ከሁሉም ብሔር ያላችሁ ሙስሊሞች ሰብሰብ ብላችሁ ጥሩ ዳኛ መሆን አትችሉም። ጥሩ አሸማጋይ መሆን አትችሉም። ለምን? ሌላው የማያስተሳስረው ነገር እኛ የሚያስተሳስረው ላኢላሃ ኢለላህ አለ። የነቢዩ ስ ሰለም ተከታዮች የሰላም አምባሳደር መሆናችን ያስተሳስረናል። አገራችንን ከትልቅ ጥፋት ለማዳን ተስፋዎች ነን የምላችሁ ለዚህ ነው። ተግባባን። ይህንን ስሜት ውስጣችን መፍጠር መቻል አለብን። ይህንን ካል ተስፋዎች ከሆን ራሳችንን ዝቅ የማናደርግና ዒዘተን ነፍስ ካለን ሁለተኛው ዋነኛ ነጥብ ትልቅ ግብ ያስፈልገናል። Personal ግብ ያስፈልገናል። ተራ ሰው ሆነን ኖረን ተራ ሰው ሆነን መሞት በፍጹም ልንጸየፈው ይገባል። አዩሃ ልእኽዋ፣ ወላሂ ልንጸየፈው ይገባል። የሰው ልጅ ታሪክ የብርጭቆ ታሪክ ሊሆን አይገባም ይላሉ። ብርጭቆ ታሪኩ ምንድን ነው ቢባል ተገዛ ተሰበረ ነው አሉ። ሌላ ታሪክ ይነገራል እንዴ? ይህን ያክል መቶ ወይም ይህን ያክል ሊትር ሻይ ቀዳ ምናምን ይባላል። ሻይ ሊቀዳ ነው መጀመሪያው፣ normal ነው በቃ ሻይ ሊቀዳበት ነው፣ ውሃ አይደለም እንዴ? ይነገራል ታሪኩ ውስጥ። ያቺ ብርጭቆ የት ሄዳ ነው ተሰበረች እኮ በቃ። እንዴ ያ ሰውዬ የት ሂዶ ነው? ሞተ እኮ። በመሞታችን ምንም የማንቀንስ ሰዎች ማለት ነው። لا حول ولا قوة إلا بالله። የጨመርነው ነገር ከሌለን ዱንያ ላይ በመሞታችን የምንቀንሰው ነገር የለም። ሙስጠፋ ሪፋዒ የሚባሉ አንድ ዓሊም ምን ይላሉ? إذا لم تزد في الدنيا شيئا فاعلم أنك زائد عليها። ዱንያ ላይ የምትጨምረው ነገር ከሌለህ ጭማሪ ነህ አንተ ይላል። ጭማሪ ሰው ደግሞ ሲሄድ እንደውም ቅልል ይላል ማለት ነው። ቦታ ይለቃል ማለት ነው። ገባ resource ምናምን አጨናንቆ ነበር ማለት ነው። Liability ነዋ። Asset ስንሆን ግን ምን ይሆናል? የት ጠፋ እንባላለን ማለት ነው። ምን ነው ጎደለብን እንባላለን ማለት ነው። እንደዛ እንድንባል ምን ያስፈልገናል? ትልቅ ግብ ያስፈልገናል። ግባችንን ስናልም ደግሞ አሁን ያለንበትን ሁኔታ እንደው በቃ አገሪቱ አትመች፣ ቤተሰቦቼ እንደው ዝቅተኛ ኑሮ ላይ ያሉ ናቸው፣ እንደዚህ እኔን ይህንን በሙሉ እርሱት። እናንተ መሆን የምትፈልጉትን ብቻ ነይቱ፣ ከልባችሁ መኑበት። በየቀኑ ወደዛ የሚያደርሰን ስራ እንስራ፣ እንደርሳለን በአላህ ፈቃድ። ይሄው ነው። ታላላቅ የሚባሉ ሰዎች በዱንያዊው ዓለምም ይሁን በዲን በአኼራ ጉዳይ ላይ ነቢያቶችን ጨምሮ መከራን ያላሳለፈ የለም። በችግር ውስጥ ነው ታላቅ ሰው የሆኑ እንጂ በድሎት ላይ ታላቅ ሰው የሆነ የለም። በድሎት አይደለም ታላቅ ሰው የሚኮነው። ታላቅነት የሚቀረጸው በ challenge ነው፣ በፈተና። እስኪ ወላሂ ታላላቅ የሚባሉ ሰዎችን ታሪክ ስታጠኑ አብዛኞቹ ማለት ነው አብዛኞቹ የቲም ሆነው ታገኟቸዋላችሁ። ሱብሓነላህ። ከነቢዩ ስ ሰለም ጀምሮ እነ ኢማሙ አሕመድ ትልልቅ የሚባሉ ሰዎች በነገራችን ላይ በዚህ በዓለማዊውም ጉዳይ ማለት ነው፣ በዓለማዊውም ጉዳይ ታላላቅ የፈጠራ ሰዎች፣ አገር የመሩ ሰዎች፣ ለውጥ ያመጡ ሰዎች የቲሞች ናቸው። ለምን? በየቲምነታቸው መከራን ከልጅነታቸው ጀምረው ተቋቁመው ገና በለጋ እድሜያቸው ኃላፊነት ተሸክመው ያንን ኃላፊነት አሸንፈው ለትልቅ ኃላፊነት እየታጩ ይሄዳሉ ማለት ነው። ሲወድቅ እንደው በቃ ሞተ ብሎ የሚለቀስለት ሕፃን ልጅ እንዴት ብሎ ነው የሚለወጠው? አንድ ከጀርመን የመጡ ሰዎች ነበሩ አለኝ አንድ ሰው። እና ልጃቸው ወደቀና ውይ ወደቀ ብለው የኛዎቹ ማለት ነው ሄደው የኛ ልጆቻችን ደብዳቤ ሄደው አንስተው ምናምን አቀፉ። በጣም ተቆጡ አሉ ሰዎች። እራሱ ይነሳ፣ ምንድን ነው የሚሆነው? መነሳት መልመድ አለበት ገና ከልጅነቱ በራሱ ማለት ነው። ወይ ልትይዘው ግን ትችላለህ፣ ና እስኪ ናና እያልክ ልታግዘው ትችላለህ እንጂ ሙሉ ለሙሉ አንተ እስከምታነሳው እንዲንፈራፈር መፍቀድ የለብህም። ልጆቹ ከለመዱ ደግሞ እስከምትመጡ አይነሱ። ያ አስተሳሰብ ምን ይሆናል? ከልጅነቱ ጀምሮ ሰው ያነሳኛል፣ እኔ አልችልም፣ ሌላው ካልደገፈኝ አይሆንልኝም የሚል ነገር እያደገበት ይሄዳል። ካሁን ጀምረን ለትልቅ ነገር እሱ አለልኝ እንድንባል የሚያደርገን ፕሮጀክት ያስፈልገናል ለግላችን ህይወታችን። እስኪ ዛሬ ኢንሻአላህ ከራት በኋላ ማለት ነው፣ ከካፌ በኋላ አንድ ማኪያቶ ምናምን ጠጡና ቁጭ ብላችሁ 30 ደቂቃ እስኪ አስቡ ስለ ራሳችሁ። የዛሬ 20 ዓመት ምን አይነት ሰው መሆን ነው የምፈልገው? የት መድረስ ነው የምፈልገው? ለዲኔ ለሀገሬ ምን ማበርከት ነው የምፈልገው ብላችሁ ለራሳችሁ ንገሩት። ያችን ጻፏት፣ ወላሂ አስቀምጡት። ትንሽ ደቂቃ ስጡ። በየቀኑ እዩት። ያንን ይለውጣችኋል። በጣም ነው የሚቀይራችሁ። ወላሂ አላህንም ዱዓ ታደርጋላችሁ፣ ያ ረብ ከዚህ ህልም ያደርሰኝ። ትልቅ ህልም ማለት ምን ማለት ነው የሚል ጥያቄ አልመጣባችሁም? ትልቅ ህልም ሲባል ምንድን ነው? እንዴት ነው የምንለካው? ህልሜ ትልቅ ነው የምለው ምን ሲሆን ነው? እስኪ አስባችሁበት ታውቃላችሁ? ህልማችሁ ትልቅ ነው የሚባለው እናንተን ሲያስፈራችሁ ነው። ካላስፈራችሁ ትንሽ ነው፣ ቀይሩት። ተግባብተን ትልቅ ሆኖ እንዴት ብዬ ነው ማሳካው የሚል ጭንቀት መፍጠር መቻል አለበት፣ ትልቅነቱ ማለት ነው። አንድ ወንድም እንዳለኝ ታውቃላችሁ፣ እኔ ነቢይነት ባያልቅ ኖሮ አላህን ነቢይ አድርገኝ ይለው ነበር አለ። እንዲህ አይነት ይማ ሰምታችሁ ታውቃላችሁ? አጂብ እኮ ነው ወላሂ። ነቢይነት ባያልቅ ኖሮ መጨረሻ ነቢ ነቢ ስ ሰለም ተብሎ ተደምድሞ ነው እንጂ አላህን ነቢይ አድርገኝ ነበር የምለው። ነቢይ የመሆን ድረስ ከሱ በታች ያለ በሙሉ ሂማችን ከፍ ማለት መቻል አለበት። ጎላችንን ከፍ ማድረግ አለብን። ሃርቫርድ ዩኒቨርሲቲ ውስጥ 2018 ላይ ፌስቡክ page ኣቸው ላይ በ2018 post ከተደረጉት በጣም top የተባለውና በጣም አድናቆት ያገኘው post ኣቸው ምንድን ነበር? ስድስተኛ ክፍል ተማሪ እያለች አንዲት ተማሪያቸው መምህሯ የውጤቷ ወረቀት ላይ ምን ብላ ጽፋላታለች? ሃርቫርድ ዩኒቨርሲቲ የዓለም እንግዲህ one of the top 10, top 5 የሚባሉት ውስጥ ያለ ትልቁ ዩኒቨርሲቲ ማለት ነው። ሃርቫርድ ዩኒቨርሲቲ ውስጥ ተመርቀሽ graduation ሽ ላይ እንደምትጋብዥኝ ተስፋ አደርጋለሁ ብላ ጽፋላት ነበር። እቺ ልጅ ይህንን ነገር ዓላማው አድርጋ ወስደዋለች። ስድስተኛ ክፍል እያለች ማለት ነው። ያችን ወረቀት አስቀምጣለች። 2018 ላይ ሃርቫርድ ተመርቃ ያችን የስድስተኛ ክፍል መምህሯን ጋበዘች። የማንደርስበት የሚመስለን ነገር ከሰራን እንደርሳለን። ካልሰራን ግን መድረስ ያለብን ቦታ ላይ እንኳ አንደርስም። ሰውየው እኔ አላህ አለልኝ፣ እኔ እንደው በአላህ ነው የምመካው አላሉ። እኔ አላህ ራሱ ያመጣልኛል ብሎ መስጂድ ቁጭ አለ አሉ። ምግብ አላህ እንዲያመጣለት ማለት ነው። ሲጠብቅ አንድ ቀን ሆኖ በጣም ራበው። ሶደቃ ደግሞ ሰዎቹ ከመስጂድ የሚያከፋፍሉት ሶደቃ አላቸው። እሱ ጠጋ ብሎ አንድ ቦታ ላይ ተቀምጧል። ሚሕራብ ምናምን ውስጥ ገብቶ እነሱ ዞር ብለውም አላዩት፣ ሌላውን ያበላሉ። እሱ ረሃቡ ይጨምራል። ሄዶ እንዳይበላ አላህ ራሱ ያመጣዋል እያለ ነው። መጨረሻ በጣም ረሃቡ ሲጠናበት አሉ አላሉ፣ እንዴ ሰው አለ እንዴ አሉና አመጡለት። ከዛ ምን አለ? ወደሚፈልጉበት ለመድረስ ቢያንስ ቢያንስ እንኳ ያስፈልጋል። የሆነ ነገር መስራት አለብህ ማለት ነው። ዝም ብሎ ባለህበት ቁጭ አይልም። የሆነ ነገር ስላሰብክም አይመጣም። መንቀሳቀስ አለብህ፣ ቢያንስ ማለት አለብህ ማለት ነው። ተግባባናል? ጠይብ። ሶስተኛው ነጥብ፣ ሰዓታችሁን እየነገራችሁኝ፣ ሶስተኛው ነጥብ be on the track፣ ጎዳናው ላይ መሆን መቻል አለብን። ወደ ህልማችን የሚያደርሰን ጎዳና ላይ መሆን አለብን። የአንድ ሙስሊም ትልቁ ህልሙ ምንድን ነው? እንደ ሙስሊም ያለን ህልም የአላህን ውዴታ ማግኘት ነው። የአላህን ውዴታ ስናገኝ ጀነትንም እናገኛለን። የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትናም እናገኛለን። ሐውዳቸውን እናገኛለን። ዓለይሂ ሰላቱ ወሰላም። የአላህን ውዴታ ማግኘት ይህንን ምን ይሉታል? The A goal ይባላል። ዋናው ግብ ማለት ነው። ወደ ዋናው ግብ የሚያዳርሰን ግን ሌላ ግብ ደግሞ ያስፈልገናል። በምን በኩል ነው ወደዛ የምንደርሰው? ምን አበርክተን ነው የምንደርሰው? ምን ሰርተን ነው የምንደርሰው? እኛ የምንፈልገው ጀነት፣ እኛ የምንፈልገው የአላህ ውዴታ ታላላቅ ሰዎች እንቅልፍ ያጡበት ነው አይደለም? ዝም ብሎ አልተገኘም። አላ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ በጣም ውድ ነች። ጀነት ውድ ነች። እጅን አጣጥፎ ተቀምጦ አይገኝም። ልፋት ያስፈልገዋል። ሁሉንም ማንኛውንም ነገር የሚሰራው ደግሞ አንድ ሙእሚን የአላህን ውዴታ ለማግኘት ከሆነ የምንሰራው ነገር ምን መሆን አለበት? የተከበረ ነገር መሆን አለበት። የተቀደሰ ዓላማ ሊኖረው ይገባል። ያንን የሚኻድም ስለሆነ ማለት ነው። ያኔ ኢነመል አዕማሉ ቢንያት ግልጽ ይሆንልናል ማለት ነው። X plus Y ስትሉ dx by dt እንዴት ነው differentiation ምናምን አላለም፣ integration ኑ ምኑ እነዚህ ነገሮች ሁሉ በሙሉ ምን ይሆናሉ ማለት ነው? አጅር ያስገኛሉ ማለት ነው። ለምን የምንሄድባቸው መንገዶች ናቸው። እየሰራ ነው ያለ የዱንያ ስራ አይደለም ማለት ነው። አኼራችን የምንገነባበት ነው ማለት ነው። ንያችንን እስካስተካከልን ድረስ፣ እውቀት ላይ የተመሰረተ እስከሆነ ድረስ፣ ትራኩ ላይ ከሆን ደግሞ አንስተው ደጋግፈው አይዞ የሚሉን ሰዎች እናገኛለን። ከመንገድ የወጣ ሰው እስከ መኖሩም አይታወቅም። መንገዱ ላይ እስካለን ድረስ ግን ደክሞን ብናርፍ የሚደግፈን እናገኛለን። ሞራል የሚሰጠን እናገኛለን። ገርገራው ደርሷል አለኝ በአብዱልፈታህ ቋንቋ 5 ደቂቃ። እሺ፣ ይህንን ሁሉ ለማድረግ ግን ጎዳናችን ላይ ተገኝተን ወደ ግባችን ለመድረስ አንድ በጣም ወሳኝ ነገር ያስፈልገናል። በእሱ አጠቃልላለሁ። ያም ምንድን ነው? ያለማቋረጥ ራስን ማሳደግና ማስተማር ያስፈልገናል። በየቀኑ የምንጨምረው ነገር መኖር መቻል አለበት። የብነ አደም ኢነማ አንተ አያም ኢዛ ዘሀበ ባዕዱ ሚንሁ ዘሀበ ባዕዱ ሚንክ። ሐሰን አልበስሪ ይህንን ነው የሚሉት። አንተ ማለት የቀናት ጥርቅም ነህ። የተወሰነ ነገር በሄደ ቁጥር ከአካልህ እየተቆረሰ እንደሄደ ቁጠረው። ሰዎች እድሜያችን ጨመረ እንላለን አይደል? እድሜ እየጨመረ ነው የሚሄደው? እየቀነሰ እኮ ነው የሚሄደው። ምክንያቱም አንድ ሰው የሚሞትበት እድሜ 70 ዓመት ከሆነ 20 ዓመት እያለ ስንት ቀርቶት ነበር? 50 ዓመት። 40 ሲሆነው እንላለን እድሜው ጨመረ እንላለን። የቀረው ግን 30 ዓመት ነው። ተግባባን? በኖርን ቁጥር እድሜያችን እያጠረ ነው፣ እያነሰ ነው የሚሄደው። እያንዳንዷ ቀን ከኛ እየቆረሰች እየወሰደች ነው ማለት ነው። ለዚህ ምን ያስፈልገናል? በየቀኑ ራሳችንን ያለማቋረጥ ማሳደግ ያስፈልገናል። መማር ያስፈልገናል። ማወቅ ያስፈልገናል። እንዴት ነው የምንማረው? አንዱ መንገድ ከዑለማዎች ቀጥታ ዒልም መውሰድ፣ በትምህርት ቤት ቀጥታ ከመምህራን class ውስጥ ገብተን እንደምንማረው ማለት ነው። ጠይብ። ሁለተኛው ደግሞ ከዚሁ ጋር ተያይዞ መሄድ ያለበት የግል ንባብ ያስፈልገናል። በግላችን ደግሞ የምናነብ መሆን መቻል አለብን። ኡመት ኢቅራ እኮ ነን እኛ፣ የአንብብ ኡማ ሆነን እያነበብን ግን አይደለም። አንድ ጊዜ አንድ የእስራኤል ትልቅ ባለስልጣን አረቦችን የሚያጠቃበትን ስትራቴጂ ለጋዜጣ interview ሰጠ። የእስራኤል ሴኔት በጣም ተቆጡ። እንዴት እንዲህ ታደርጋለህ አሉ።
ተዋቸው ባካችሁ አለ። አረቦች አያነቡም አለ። ቢያነቡም አይገባቸውም አለ። ቢገባቸውም act አያደርጉም። ስለዚህ አትጨነቁ አለ። ያ ነው እንደኛ ባህሪ መሆን ያለበት። ሐቂቃው ግን እሱ አይደለም። ከጠላት ስለተነገረ እኮ እውነት እውነት ከመሆን ወደኋላ አይልም። እውነታው ግን እንደዛ ነው። እያነበብን አይደለም። ትምህርት ቤት የምንማረውን ከመሸምደድ የዘለለ እስኪ ምን ማለት ነው ብለን መመራመር ባህላችን አላደረግንም። ልናደርግ አይገባም እንዴ? ምን ማለት ነው ይሄ? እስኪ እንዴት ነው application? እንዴት ነው ወደ ምን ላይ ነው ተግባራዊ የሚደረገው? እስኪ ተጨማሪ ነገር ምን ላንብብ በዚህ ዙሪያ? ፈተና ደረሰ፣ በቃ ቶሎ ሌሊቱን ቀጥ አድርገን ጠዋት ማሻአላህ ልንዘጋው እንችላለን። ፈተናው ተደፍኗል። የዛሬ ሳምንት ስንጠየቅ ግን አናውቀውም ይሆናል። ይህ አይደለም መሆን ያለበት። ተግባባን? ንባብ ራሳችን በትክክል እያነጽን መሆናችንን እርግጠኛ መሆን መቻል አለብን። ይህንን ሙሐደራዬን የምቋጨው ለእውቀትና ለአዋቂዎች ትልቅ ዋጋ እንድንሰጥ አደራ በማለት ነው። ለእውቀትና ለአዋቂዎች ትልቅ ቦታ እንስጥ ኢንሻአላህ። ቁል ሀል የስተዊ አለዚነ ያዕለሙና ወለዚነ ላ ያዕለሙን፣ የሚያውቁና የማያውቁ ሰዎች እኩል አይደሉም ነው የሚለው አላህ ሱብሓነሁ ወተዓላ። እኩል ናቸው እንዴ? አይደሉም። አውሮፓውያን ውስጥ አንድ ጸሐፊ ምን አለ? አንድን ማህበረሰብ ልታፈራርሰው ከፈለግ፣ ሙሉ ለሙሉ ልታጠፋው ከፈለግ ሶስት ነገር አድርጋል። ሶስት ነገር አድርግ። አንደኛ ሴት ልጅ በእናትነቷ እንድታፍር አድርጋት፣ ትፈር። ረበተል መንዚል የቤት እመቤት በመሆኗ እንድታፍር አድርጋት፣ ከቤት አስወጣት። ተግባባን። ሁለተኛ ምሁር እንዳይከበር አድርገው፣ በምሁርነቱ እንዲናቅ አድርገው። መምህር በእኛ ጊዜ ወይም ከኛ ጊዜ በፊት የነበረ የመምህር አክብሮትና አሁን አንድ ነው? አንድ ነው እንዴ? አይደለም። ማለት መምህር በማስቲካ አይመታም እያስተማረ ከኋላ ዩኒቨርሲቲ ላይ ላይሆን ይችላል። High school አካባቢ አሁን የምንሰማቸው ዘግናኝ ነገሮች አሉ። ቾክ አይወረወርበትም መምህር። ከመምህር ጋር አብሮ ጫት አይቃምም። ለነገሩ መምህራኖቹም ራሳቸውን ዝቅ አድርገዋል። ህብረተሰቡ ምን እንዲያደርግ አድርግ? የመምህራንን የምሁራንን በዲን ደግሞ ሲታይ የዑለማዎችን ክብር ዝቅ እንዲል አድርገው። ህብረተሰብን መናድ ከፈለግ፣ ማጥፋት ከፈለግ። ሶስተኛ አርአያ እንዳይኖር አድርግ። አርአያ የሚባሉ ሰዎችን اطعن فيهم በደንብ አድርገህ ስማቸውን አጥፋ፣ አዋርዳቸው፣ አስንቃቸው። ሶስቱን ካደረግክ አንድን ማህበረሰብ ማውደም ትችላለህ። እናትን ከቤት አስወጥተሃል። በትክክለኛ ተርቢያ የሚያሳድግ የለም። ተርቢያ ያጣ ጋጠወጥ ልጅ ትፈጥራለህ ማለት ነው። ትውልድ ይፈጠራል። መምህራን እንዲናቁ አድርገሃል። ዑለማዎች እንዲናቁ አድርገሃል። ከምትንቀው ሰው እውቀት አትወስድም። ስለዚህ እውቀት የሌለው መሀይም ትውልድ ትፈጥራለህ። ሶስተኛ አርአያ እንዳይኖር አድርገሃል። ሞዴል የሌለው ማንን እንደሚከተል የማያውቅ ሰው አድርገህ ትውልዱን ትቀርጸዋለህ ማለት ነው። በዚህ በሶስቱ ሀገርን ማውደም ትችላለህ ይላል። መልእክቴ ግልጽ ነው አይደለም? ለእናቶች ክብር እንስጥ፣ ለዑለማዎች ክብር እንስጥ፣ ለምሁራን ክብር እንስጥ። ቁድዋ የሚባሉ ሰዎችን እናክብር። አይሳሳቱም ማለት አይደለም፣ ግን እንደው ገሌን በሆንኩ የሚል ሙስሊም ልጅ በጠፋ ቁጥር ሮናልዶን በሆንኩ የሚል ነው የምንፈጥረው ማለት ነው። ጠይብ ጥሩ ነው ስፖርተኛ መሆን ምንም ማለት አይደለም፣ ግን ከዛ በላይ ማለም የለበትም እንዴ? ምናልባት አንድ ሙዚቀኛ እንዲሆን የሚመኝ ሰው እንፍጠር። ተግባባን። እነዚህን ነገሮች አደራ ላለሁ። ለማጠቃለል ያክል ተስፋዎች መሆናችንን እርግጠኛ እንሁን። ተስፋዎች መሆናችንን እርግጠኛ እንሁን። ሁለተኛ ለታላቅ ግብ እንኑር፣ ትልቅ ግብ ይኑረን። ሶስተኛ ወደ ግባችን የሚያስኬደንን የአላህ ውዴታን የሚያስገኘንን መንገዳችንን እንጠብቅ። ከፍ ዝቅ ልንል እንችል ይሆናል፣ ግን ተውባ የሚባል አለ፣ እንመለሳለን። ሰዎች ነን። Perfect መሆን ይቻላል? አይቻልም። አንዳንዴ ደከም እንጂ ግን ቶሎ እንመለስ ወደ መንገዳችን። የመጨረሻውና አራተኛው ያለማቋረጥ ራሳችንን እናሳድግ። ራሳችንን ስናሳድግ እውቀት ያስፈልገናል። እውቀትን ደግሞ አዋቂዎችን በማክበር ከእውቀት ማዕድ እንቅሰም። ችኩልነት ይብቃን ኢንሻአላህ። ችኩል መሆን አያስፈልገንም። እኛ ሙስሊሖች ነገሮችን አስተካካዮች እንጂ ዳኞች ነን እንዴ? ዳኝነት ውስጥ የገባን ጊዜ ችግር ውስጥ እንወድቃለን። ኸይርን ነገር በሙሉ ነፃ ሆነን ከማንኛውም ሙስሊም ኸይርን እንውሰድ። ለማንኛውም ሙስሊም በጎ አስተሳሰብ ይኑረን። ሁሉም ሙስሊም ከእኔ የተሻለ ነው ብለን እንመን። አዩሃ ልእኽዋ፣ ወላሂ አላህ ዘንድ ደረጃው ከፍ ያለውን ሰው ማን ነው የሚያውቀው? ማን ነው የሚያውቀው? እኛ እናውቃለን እንዴ? ወልይ ሚን አውልያኢላህ ይሁን ይህ ሰውዬ የአላህ ታላቅ ወዳጅ ይሁን። መድረክ ላይ እየጮህን ትልቅ ሰዎች ተብለን አላህ ፊት ደግሞ የተዋረድን ልንሆን እንችላለን። አላህ ይጠብቃል። ለሁሉም ሙስሊም በጎ አስተሳሰብ ውስጣችን ይኖራል። አነ ኸይሩ ሚንሁ፣ እኔ ከሱ የተሻለ ነኝ የምንል ጊዜ የሸይጣን ዕጣ ፋንታ ነው የሚደርስብን። አነ ኸይሩ ሚንሁ፣ እኔ absolutely ፍጹም ትክክል ነኝ፣ እሱ ደግሞ ፍጹም ስህተት ነው ያልኩ ጊዜ ነው ውድቀቴ የሚጀምረው። ወንድሜ ነው ተሳስቷል ብዬ ባምን እንኳ ወንድምነቴን ጠብቄ ነው እሱን የምመልሰው። ምናልባት ልመልሰው ሄጄ ሊመልሰኝ ይችላል። እኔም ተሳስቼ ይሆናል። አይደለም እንዴ? ነቢይ አለ እንዴ እኛ ውስጥ? ወሕይ የሚወርድለት ሰው አለ እንዴ? በትንንሽ ነገር ተለያይተን ኡማውን አደጋ ላይ የሚጥል እኛንም ዕጣ ፋንታችን የሚያጨልም ስራ ከመስራት እንድንጠነቀቅ አደራ ላለው። ኢንሻአላህ አሁን ምሳችሁ በጣም እየታያችሁ ይመስለኛል። ዛሬ ምንድን ነው ፕሮግራሙ? ስጋ ነው። ኢንሻአላህ መልካም ምሳ እመኝላችኋለሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም ወረሕመቱላሂ ወበረካቱ።